ሰላም ጤና ይስጥልኝ አድማጮቻችን፣ የፐርፌክት ስፖርት በኢትዮጵያ ነው። የሳምንቱን ምርጥ ምርጥ የሆኑና አጓጊና ተጠባቂ የዝውውር ዜናዎች እንዲሁም በሳምንቱ እንዴት አለፈ በሚሉት ያለፉትን የእግር ኳስ ጨዋታዎች የምናትትላችሁ ይሆናል። አብራችሁን ቆዩ። የፕሪሚየር ሊጉ ሁለተኛ ሳምንት ተጠናቋል። የአዲሱ ውድድር ዘመን የእንግሊዝ ፕሪሚየር ሊግ የሁለተኛ ሳምንት ከአርብ ዕለት አንስቶ ሲደረግ የቆየ መሆኑ ይታወሳል። በሁለተኛው ሳምንት ሶስት ቡድኖች አርሰናል፣ ቶተንሃምና ሊቨርፑል ብቻ ሁለተኛ ሶስት ነጥባቸውን ማግኘት ችለዋል። በሳምንቱ ተጠባቂ የነበረው መርሃ ግብር በኢቲሃድ ስታዲየም ማንቸስተር ሲቲ ቶተንሃምን ያስተናገደበት ሲሆን ቶተንሃም 2-0 አሸንፏል። ሌላው በሳምንቱ ድራማ የነበረው ጨዋታ ሊቨርፑል ከኒውካስል ያደረጉት ጨዋታ ሲሆን ሊቨርፑል 2-0 ሲመራ ቆይቶ የኋላ ኋላ 2 አቻ ቢሆንም በ100ኛ ደቂቃ አግብቶ 3-2 አሸንፏል። አሁናዊ የሊጉ ደረጃ በግብ ክፍያ በልጦ አርሰናል በ6 ነጥብ ሲመራ ቶተንሃም እና ሊቨርፑል በተመሳሳይ ነጥብ በግብ ክፍያ አንሰው ይከተላሉ። ቼልሲ በ4 ነጥብ አራተኛ ደረጃ ላይ ሲቀመጥ ማንቸስተር ሲቲ በ3 ነጥብ ስድስተኛ ደረጃ ላይ ይገኛል። በሳምንቱ ከፉልሃም ጋር ነጥብ የተጋራው ማንቸስተር ዩናይትድ በ1 ነጥብ እና በአንድ የጎል ዕዳ 16ኛ ደረጃ ላይ ተቀምጧል። ሁለተኛ ሳምንት ምን ይመስላል የሚለውን የምንቃኝ ሲሆን የሊጉ ሁለተኛ ሳምንት ቀጥሎ የተደረገ ሲሆን ቼልሲ እና ፉልሃምን ያገናኝተዋል በለንደን ደርቢ። እንዲሁም በሌላ ዜና ይህ እንደሚፈጠር እናውቅ ነበር ያለው ቫንዳይክ ምን አለ? የሊቨርፑል መሀል ተከላካይ የሆነው ቨርጅል ቫንዳይክ ባለፈው ጨዋታ ከኒውካስል ጋር እንደሚፈተኑ ያውቁ እንደነበር ተናግሯል። ቫንዳይክ የመጣንበት ቦታ ፈታኝ እንደሆነ እናውቃለን፣ በጨዋታውም ኒውካስል እንደሚያስቸግረን እናውቅ ነበር ሲል ተደምጧል። ተከላካዩ አክሎም ኒውካስል ለማሸነፍ አስቸጋሪ ቡድን ነው፣ እሱንም አሳይቶናል። ምሽቱን የተፈጠረው ነገር እንደሚፈጠር እናውቅ ነበር በማለት ተናግሯል። ታዳጊው ልጅ በሊቨርፑል ታሪክ ሰራ። የናይጄሪያ ዘር ግንድ ያለው እንግሊዛዊ የ16 ዓመት የሊቨርፑል ተጫዋች ሪዮ ንጉሞሃ በሊቨርፑል ቤት አዲስ ታሪክ መጻፍ ችሏል። ይህ ታዳጊ ያለፉትን ተከታታይ ጨዋታዎች እጅግ አስደናቂ ብቃት ሲያሳይ መቆየቱ ይታወሳል። ሪዮ ንጉሞሃ ለሊቨርፑል ኒውካስል በገጠመበት ጨዋታ 96ኛ ደቂቃ ላይ ተቀይሮ ገብቶ በ100ኛ ደቂቃ ለሊቨርፑል 3 ነጥብ ያስገኘችዋን ጎል ማስቆጠር ችሏል። ሪዮ ንጉሞሃ በ16 ዓመት ከ362 ቀን ዕድሜው ለሊቨርፑል ጎል በማስቆጠር በማይክል ኦወን 17 ዓመት ከ152 ቀን ዕድሜው ተይዞ የነበረውን ሪከርድ በመስበር በሊቨርፑል ታሪክ በወጣትነት ዕድሜው ጎል ያስቆጠረ የመጀመሪያው ተጫዋች ሆኗል። 16 ዓመቱ ላይ የሚገኘው ሪዮ ንጉሞሃ 17 ዓመቱን መያዙ ይታወቃል። አሁን ላይ ባርሳ በቀጣዩ ክረምት ጁሊያን አልቫሬዝን ለማስፈረም ከአሁኑ የፋይናንስ ዝግጅት መጀመሩ ታወቀ። ይህን ዘገባ የዘገበው ማርካ ነው። በመቀጠልም ወደ ካራባኦ ካፕ ዜናዎች የምናልፍ ሲሆን ግሪምስቢ ማንቸስተር ዩናይትድን ረታ። በጨዋታ 2 አቻ የተጠናቀቀው ጨዋታ ቬርናም እና ዋሬን ለግሪምስቢ ጎሎችን ያከሉ ሲሆን ምቤሞ እና ማጓየር ለማንቸስተር ዩናይትድ አስቆጥረው ጨዋታው ወደ ተጨማሪ ሰዓት ቢያቀናም ቀጥታ ወደ ፔናልቲ ካመሩ በኋላ ግሪምስቢ በመለያ ምት ማንቸስተር ዩናይትድን 12-11 በሆነ ውጤት በማሸነፍ ወደ ሶስተኛው ዙር ማለፋቸውን በይፋ አረጋግጧል። በቀጣዩም ዙር ሼፊልድ ዌንስዴይን ይገጥማሉ። ኢንተር ሚያሚ ለፍጻሜ ደረሰ። የሊዮኔል አንድሬስ ሜሲው የሆነው ኢንተር ሚያሚ ኦርላንዶ ሲቲን በድራማዊ መልኩ በማሸነፍ በአሜሪካ ሊግ ካፕ ለፍጻሜ መድረስ ችሏል። በጨዋታው እስከ 77 ደቂቃ በኦርላንዶ ሲቲ 1-0 እየተመራ የነበረው ኢንተር ሚያሚ 77ኛ ደቂቃ በኋላ ሊዮኔል ሜሲ ባስቆጠራቸው ሁለት ጎሎች እና ሴጎቫይ ባስቆጠራት ግብ 3-1 በማሸነፍ ለፍጻሜ ደርሷል። ሊዮኔል ሜሲ በእግር ኳስ ሕይወቱ ያስቆጠራቸውን ጎሎች 877 ማድረስ መቻሉም ተገልጿል። እንዲሁም ሊዮኔል ሜሲ በእግር ኳስ ሕይወቱ ለ50ኛ ጊዜ ለፍጻሜ ጨዋታ ደርሷል። ኢንተር ሚያሚ በፍጻሜው ከሲያትል ሳውንደርስ የሚያደርገው ጨዋታ የሚጠበቅ ነው። ሰኞ ዕለት በነሐሴ 26 የሚጫወቱት ይሆናል። ኤሲ ሚላን ከቼልሲ ተጫዋች ለማስፈረም ተስማማ። በአሰልጣኝ ማሲሚሊያኖ አሌግሪ የሚመራው ኤሲ ሚላን ክሪስቶፈር ንኩንኩን ከቼልሲ ለማስፈረም መስማማቱ ፋብሪዚዮ ሮማኖ አሳወቀ። ኤሲ ሚላን ለተጫዋቹ ዝውውር ለቼልሲ 37 ሚሊዮን ዩሮ በመደበኛ መልክ እና 5 ሚሊዮን ዩሮ በቦነስ መልክ በድምሩ 42 ሚሊዮን ዩሮ ለመክፈል ተስማምቷል። ፈረንሳዊ የፊት መስመር ተጫዋች በኤሲ ሚላን ቤት እስከ 2030 የሚያቆየውን የ5 ዓመት ኮንትራት ለመፈራረም ተስማምቷል። በሌላ ዜና ቼልሲ ልዩ ሽልማት ተበረከተለት። የምዕራብ ለንደኑ ክለብ ቼልሲ በአይነቱ ለየት ያለ ሽልማት አሁን እየተካሄደ ባለው የአውሮፓ ሻምፒዮንስ ሊግ ጨዋታዎች ዕጣ ድልድል ላይ ተበርክቶለታል። ቼልሲ በአውሮፓ እግር ኳስ ማህበር የሚዘጋጁትን ታላላቅ የአውሮፓ ውድድር ዋንጫዎች ያሳካ ብቸኛ ቡድን ስለሆነ ሽልማቱ ተሰጥቶታል። ቼልሲ የአውሮፓ ሻምፒዮንስ ሊግ፣ የአውሮፓ ሊግ እና የአውሮፓ ኮንፈረንስ ሊግን ማሳካት የቻለ ብቸኛ ክለብ ነው። በሌላ ሳምንቱ ተጠባቂ የዝውውር ዜና ያልተጠበቀው ኒውካስል ኒክ ቮልትሜድን ከስቱትጋርት ማስፈረማቸውን አስታወቁ። ባለፉት 24 ሰዓታት ውስጥ ሕክምና ምርመራውን የሚያደርግ ሲሆን ከ80 ሚሊዮን ዩሮ plus bonus ኒውካስል ለስቱትጋርት ለመክፈል ተስማምቷል። በግል የረጅም ጊዜ ውል ቮልትሜድ ለመፈረም ተስማምቷል። ከኒውካስል ከአሌክሳንደር አይዛክ ጋር በገቡበት ሰጣ ገባ ምክንያት አልጫወትም ማለቱ ይታወሳል። እሱንም በማሰብ ይመስላል ኒክ ቮልትሜድን ከስቱትጋርት ያስፈረሙት። ይህም ሌላ መጥፎ ዜና ይመስላል። አሌክሳንደር አይዛክ አሁን ላይ የዝውውር ጉዳዮቹ በጣም እየተባባሱ መጥተዋል። ከኒውካስል የመውጣት ነገሩ በጣም አጠራጣሪ ነው። ኒክ ቮልትሜድ ከመጣ በኋላ የመልቀቅ ችግር እንደሌለባቸው ቢገልጹም ኒውካስሎች እሱን ለማስፈረም የሚመጣ ክለብ ግን ያለ አይመስልም። አሁን ላይ የዝውውር ቀናቶቹም እያለቁ መጥተዋል። በሌላ የሚጠበቅ የነበረው ዝውውር አሌሃንድሮ ጋርናቾ ወደ ቼልሲ ነው። ይህም ዝውውር ተጠናቋል። ጋርናቾ የፈለገው ቼልሲን ብቻ ነበር። ከተለያዩ ክለቦች የሚያስፈርም ጥያቄ ቢመጣለትም ውድቅ እያደረገ ቆይቷል። ከሳውዲ ከተለያዩ ክለቦች ቢመጡለትም ውድቅ አድርጓል። ቼልሲን ብቻ ነበር ሲፈልግ የነበረው፣ እናም ጠብቋል፣ ተሳክቶለታል። ለማንቸስተር ዩናይትድ ቼልሲ 40 ሚሊዮን ፓውንድ የሚጠጋ ክፍያ ለመክፈል ተስማምተዋል። ጋርናቾ ቼልሲ የ7 ዓመት ኮንትራት ይፈርማል። ቼልሲ ረጅም ጊዜ ኮንትራት ማስፈረሙን ቀጥሏል ተጫዋቾቹን። በሌላ ዜና ወደ ቼልሲ ያቀናል ሲባል የነበረው ዣቪ ሲሞንስ ወደ ቶተንሃም አምርቷል። ቶተንሃም ዝውውሩን ጠለፈው። ዣቪ ሲሞንስ ከአርቢ ላይፕዚግ ወደ ቶተንሃም ሆትስፐር ከማቅናቱ በፊት የሕክምና ምርመራውን በተሳካ ሁኔታ አጠናቋል። ክለቦቹ በ60 ሚሊዮን ዩሮ የዝውውር ክፍያ ተስማምተዋል። እጅግ አስገራሚው የዝውውር ዜና ይሄኛው ነበር። ዣቪ ሲሞንስ ከቼልሲ ጋር ጨርሷል የተባለ የነበረ ቢሆንም ሲነገር ከነበረው የዝውውር ዋጋ ባነሰ በ60 ሚሊዮን ዩሮ ቶተንሃም ጨርሷል ማለት ነው። ይህ በጣም አስደናቂ የዝውውር ዜና ነው ለቶተንሃሞች። ቶተንሃሞች የአጥቂ ክፍላቸውና የአጥቂ አማካይ ክፍላቸውን በይበልጥ እያጠናከሩ የመጡ ይሆናል። በጣም አስደናቂ ነው። አሰልጣኝ ጆዜ ሞሪኖ ከፌነርባቼ አሰልጣኝነታቸው በይፋ ተነስተዋል። ወደ ሻምፒዮንስ ሊግ ማጣሪያ የሚደረገው ጨዋታ በቤኔፊካ መሸነፋቸው ተከትሎ ሻምፒዮንስ ሊግ በቀጣይ ዓመት ፌነርባቼ አይሳተፍም። ይህን ተከትሎ ከአሰልጣኝነታቸው በይፋ ተነስተዋል። በሌላ ዜና ኒውካስሎች ከኢንተር ሚላን ዴቪድ ፍራቴሲን ለማስፈረም አጥብቀው እየሰሩ መሆኑ ተገልጿል። የመግዛት ግዴታ ያለበትን የውሰት ውል አቅርበዋል። ነገር ግን ለመስማማት አስቸጋሪ እንደሆነ ነው የተገለጸው። በሌላ ዜና ከፊታችን ለሚደረገው የ international ጨዋታዎች ኢንግላንድ ስብስቧን ያሳውቃለች። ግብ ጠባቂ ዲያን ኤንደርሰን፣ ፒክፎርድ እና ጄምስ ትራፎርድ፣ ተከላካይ በርን፣ ጉይ፣ ጄምስ፣ ኮንሳ፣ ሉዊስ ኬሊ፣ ሊቭራሜንቶ፣ ስፔንስ እና ጆን ስቶንስ ይገኙበታል። አማካይ ክፍሉ አንደርሰን፣ ጊብስ ዋይት፣ ጆርዳን ሄንደርሰን፣ ራይስ፣ ሮጀርስ እና ዋርተን ይገኙበታል። በአጥቂ ክፍል ቦውን፣ ኤዜ፣ ጎርደን፣ ሃሪ ኬን፣ ማዱኬ፣ ራሽፎርድ እና ዋትኪንስ ተገኝተዋል።
በአሰልጣኝ ቶማስ ቱሄል የምትመራው ኢንግላንድ ቀጣይ ለምታደርጋቸው የዓለም ዋንጫ ማጣሪያ የምትጠቀመው ቡድን ስብስብ ይፋ ስታደርግ ትሬንት አሌክሳንደር አርኖልድ በቶማስ ቱሄል ውሳኔ፣ ቡካዮ ሳካ እና ኮል ፓልመር በጉዳት ምክንያት ጥሪ አልቀረበላቸውም። 22 ዓመቱ ላይ የሚገኘው የኖቲንግሃም ፎረስት የመሃል ሜዳ ተጫዋች ኤሊዮት አንደርሰን እና የቶትናም መስመር ተከላካይ ስፔንስ ለመጀመሪያ ጊዜ ጥሪ ቀርቦላቸዋል። ኢንግላንድ በዓለም ዋንጫ ማጣሪያ አንዶራ እና ሰርቢያን የምትገጥም ይሆናል። በሌላ ዜና መጥፎ ዜና ከአርሰናል በኩል ተሰምቷል። ቡካዮ ሳካ ለሳምንታት ከሜዳ እንደሚርቅ ነው የተገለጸው። የመድፈኞቹ የፊት መስመር ተጫዋች ቡካዮ ሳካ ለሳምንታት ከሜዳ እንደሚርቅ አሰልጣኝ ሚካኤል አርቴታ አስታውቀዋል። የቡድኑ ወሳኝ ተጫዋች ቡካዮ ሳካ የ hamstring ጉዳት እንደገጠመው አሰልጣኝ ሚኬል አርቴታ ሲገልጹ፣ ቡካዮ ሳካ ለተወሰኑ ሳምንታት ከሜዳ ይርቃል፣ ከብሔራዊ ቡድን ጨዋታ በኋላ ይመለሳል ብለን ተስፋ እናደርጋለን ሲሉ ሚኬል አርቴታ ተናግረዋል። በሌላ በኩል የቡድኑ አምበል ማርቲን ኦዴጋርድ እስካሁን ልምምድ አልሰራም ያሉት አርቴታ እሱን ለሊቨርፑል ጨዋታ ለማድረስ የተቻለንን ሁሉ እናደርጋለን ሲሉ ገልጸዋል። በሌላ ዜና በቅርቡ በመኪና አደጋ ሕይወቱን ያጣው ዲዮጎ ጆታን የእሱን ቁጥር ለመልበስ ሩበን ኔቬስ በፖርቹጋል ብሔራዊ ቡድን የእሱን ቁጥር 21 ቁጥር ማሊያ እንደሚለብስ ይፋ ተደርጓል። በሌላ ዜና ኮቢ ማይኑ በማንቸስተር ዩናይትድ እንደሚቆይ ተረጋገጠ። ብዙ ዜናዎች ከማንቸስተር ዩናይትድ እንደሚለቅ ሲገለጽ ቢቆይም ኮቢ ማይኑ በማንቸስተር እንደሚቆይ አሰልጣኝ ሩበን አሞሪም ተናግሯል። አሰልጣኙ በንግግሩ ኮቢ ማይኑ እንዲቆይ እፈልጋለሁ፣ በቦታው ቋሚ ለመሆን እንዲፋለም እፈልጋለሁ ሲል ተናግሯል። ሩበን አሞሪም አክሎም ኮቢ ያስፈልገናል፣ እናም ወዴትም አይሄድም፣ ከኛ ጋር ይቆያል ሲሉ ተደምጠዋል። በሌላ የዝውውር ዜና ቦሩሲያ ዶርትመንድ ፋቢዮ ሲልቫን ከወልቭስ አስፈረመ። ፋቢዮ በዶርትመንድ እስከ 2030 የሚያቆየውን ውል ይፈርማል። ዶርትመንድ ለወልቭስ 26 ሚሊዮን ዩሮ ለመክፈል ተስማምተዋል። በሌላ ዜና የቀድሞ የቼልሲ ተከላካይ ሴዛር አዝፒሊኩዌታ በነፃ ዝውውር ወደ ሴቪያ ማምራቱ ተገለጸ። አርሰናል ስምንተኛ ፊርማውን ይፋ አደረገ። ፔሮ ሂንካፔ ወደ አርሰናል ዝውውሩ ተጠናቀቀ። አርሰናል ለባየር ሊቨርኩሰን 52 ሚሊዮን ዩሮ ለመክፈል ተስማሙ። በአሰልጣኝ ሚኬል አርቴታ የሚመራው አርሰናል የባየር ሊቨርኩሰን የመሃል ተከላካይ ፔሮ ሂንካፔን ለማስፈረም ሙሉ ለሙሉ መስማማቱን ፋብሪዚዮ ሮማኖ ይፋ አድርጓል። አርሰናል ተከላካዩን የመግዛት ግዴታ ባለው የውሰት ውል ለማስፈረም የተስማማ ሲሆን የዝውውሩ አጠቃላይ ዋጋ 52 ሚሊዮን ዩሮ ነው እና 10% የወደፊት ሽያጭን ያካትታል። በቋሚነት ፊርማው ላይ የ5 ዓመት ውል ከስምምነት ተደርሷል። አርሰናል ያኩቡ ኪቪዮርን ለፖርቶ በውሰት የውሰት ውል ባለው በ27 ሚሊዮን ዩሮ ከሸጠው በኋላ ፔሮ ሂንካፔን የዝውውር መስኮቱ የክለቡ ስምንተኛ ፈራሚ አድርጎ ኤምሬትስ ለማምጣት ተስማምቷል። ዛሬ ወደሚደረጉ ጨዋታዎች የምናልፍ ይሆናል። በእንግሊዝ ፕሪሚየር ሊግ ሶስተኛ ሳምንት ጨዋታ ቼልሲ ከፉልሃም ቀን 8 ሰዓት ተኩል ላይ የሚያደርጉት ጨዋታ ይጠበቃል። 11 ሰዓት ላይ አራት ጨዋታዎች ሲደረጉ ማንቸስተር ዩናይትድ ከበርንሌይ፣ ሰንደርላንድ ከብሬንፎርድ፣ ቶትንሃም ከበርንማውዝ፣ ወልቭስ ከኤቨርተን የሚያደርጉት ጨዋታ ይጠበቃል። ምሽት 1 ሰዓት ተኩል ላይ ሊድስ ከኒውካስል የሚያደርጉት ጨዋታ ዛሬ እንግሊዝ ፕሪሚየር ሊግ ይህን ይመስላል። በስፔን ላሊጋ ስናልፍ 12 ሰዓት ላይ ዲፖርቲቮ አላቬስ ከአትሌቲኮ ማድሪድ የሚያደርጉት ጨዋታ ይጠበቃል። ምሽት 2 ሰዓት ተኩል ጄሮና ሴቪያን ሲያስተናግድ ማታ 4 ሰዓት ተኩል የሪያል ማድሪድ ማዮርካን ይገጥማል። በጣሊያን ሴሪያ ምሽት 1 ሰዓት ተኩል ሁለት ጨዋታዎች ይደረጋሉ። ቦሎኛ ከኮሞ፣ ይቅርታ፣ ፓርማ ከአታላንታ የሚያደርጉት ጨዋታ ይጠበቃል። ምሽት 3 ሰዓት ከ45 እንዲሁ ሁለት ጨዋታዎች ሲደረጉ ፒሳ ከሮማ ሲጫወቱ ናፖሊ ከካግሊያሪ ይጫወታሉ። በጀርመን ቡንደስሊጋ 10 ሰዓት ቀን ተኩል ላይ ሶስት ጨዋታዎች ሲደረጉ ሆፈንሃይም ከፍራንክፈርት፣ አርቢ ላይፕዚግ ከሃይደንሃይም፣ ቨርደር ብሬመን ከባየር ሊቨርኩሰን ያደርጋሉ ጨዋታቸውን። ምሽት 1 ሰዓት ተኩል ላይ ኦግስበርግ ከባየር ሙኒክ የሚያደርጉት ጨዋታ ይጠበቃል። በፈረንሳይ ሊግ አንድ ሁለት ጨዋታዎች ሲደረጉ ምሽት 12 ሰዓት ላይ ሎሬንት ከሊል እንዲሁም ማታ 4 ሰዓት ላይ ቶሎስ ከፒኤስጂ የሚያደርጉት ጨዋታ ይጠበቃል። እስካሁን ድረስ ስለተከታተላችሁ እናመሰግናለን። ሁሉንም የ social media ገጾቻችንን በመከታተል like፣ share፣ subscribe በማድረግ እንድታበረታቱን እየገለጽን ቴሌግራም ላይ ከ32,000 በላይ ተከታይ ባለው Perfect Sport ET የሚለውን ገጻችንን እንድትከታተሉት እንዲሁም ዩቲዩብ ቻናላችንን share እንድታደርጉልን እንፈልጋለን። እናመሰግናለን።